ኤፍሬም ጓደኞቼ ናፈቁኝ፣ ከጓደኞቼ ተለይቶ መኖር አልቻልኩም እያለ ነው። እውነት ለመናገር ተዋዶ መለያየት እጅግ በጣም የሚያስጠላ ነገር ቢሆንም ነገር ግን ደግሞ የሰው ልጅ በሕይወት ሲኖር ብዙ ነገሮች ይገጥሙታልና ለዛም ይሆናል። ለቤቴ አዲስ ከሆናችሁ ደግሞ subscribe እና like አድርጉ። እንዲሁም ለምለም እንደተለመደው እንደ ሳምንት ለታው እንግዲህ ምን ልትለን ይሆን ዛሬ ማታ 3 ሰዓት ላይ ጠብቁኝ፣ ለምን እንደሄዱ ምን ሊሰሩ እንደሄዱ የምነግራችሁ ይሆናል ብላለች። ብር ሞልቶ ቢተርፋችሁ አያያዙን ካላወቀችሁበት ባዶ ናችሁ ብላናለች ማለት ነው። Right ናት፣ ትክክል። እኔም ትክክል ነው የምለው ሰርተን ያገኘነውን አያያዙን ካላወቅንበት ምንም አይነት ትርጉም የለውም ማለት ነው። እናማ ውዶችዬ፣ የማዳም ቅመሞችዬ እንግዲህ አንዳንድ comment ኦች ኤፍሬም ጋር ጽፈውለት ነበረ። ማርክ አዲስ አበባ ይቀመጥ አልመለስም ካለ ነገር ግን ሌሎቹን መልሳቸው፣ ቤካን፣ ብሩኬ፣ ሀይሚ እነሱ ሙቤን ወደ ቡታጀራ መልሳቸው። ለምንድን ነው በዚህ አገራቸው ላይ ስራ ያለ ስራ ለቀው እዚህ የሚመጡት የሚሉ comment ኦች በጣም ብዙ ናቸው። የማዳም ቅመሞች እኮ በቃ ለራሳችን አናቅም እንጂ ለሰው በቃ እንዴት ነው አዘጋጅተን ፈጭተን አብክተን እንጋግራለን ማለት ነው። እና ብዙዎች comment ኦች ወደ ቡታጀራ እንዲመለሱ ነው ያሉ ማለት ነው። ብሩኬን፣ ቤካና ሀይሚ ሞዌ ቡታጀራ ይመለሱ፣ ሌሎቹ ግን እንደ አብርሃም ስላለ ማርክ እዛው ይቀመጥ እያሉት ነበር ብዛት comment ኦች። እንግዲህ ኤፍሬም ምን ይለን ይሆን? እውነት ይመለሱ ይሆን? እኔ ግን ብሩኬ የሚመለስ የሚመለስ ነው የመሰለኝ፣ ሀሰንም ጭምር ይቅርታ ስሉ ስሙን እያዘኝ እያለ ነው። ሀሰንም ይመለስ ብለውታል። የቡታጅራ YouTuber ኦች እንግዲህ ብትንትናቸው ሊወጣ ነው። ምንድነው እንደዚህ እንዴ? አይንን አስበሏችሁ እንዴ? ምን ሰው እኮ አይታመንም። እናማ ተመለሱ ወደ ሀገራችሁ። በዚህ ምን በወጣችሁ እናት እያለች አገራችሁ ላይ ስራ አላጣችሁ፣ ስራ እያለ መሰርተን እንለወጣለን እያላችሁ ሀገራችሁ ላይ ለምንድን ነው የተገዛ ምግብ የምበሉት? ሂዱ ሀገራችሁ ተመለሱ፣ ተመለሱ። እኔም እንድትመለሱ ምኞቴ ነው ማለት ነው። ሀይሚዬ የሚደብርብናል። ሀይሚ የኔ ቆንጆ ማለት ነው። አሁን ቡታጀራ ስትመለስ እውነት ይደብራታል። በቃ ሞቤ ብቻ ነው አብሯት እስከዛሬ ሲሰራ ከነበረው ያለውና ሰብሰብ ብላችሁ እንደመጣችሁ ሰብሰብ ብላችሁ ሀገራችሁ ግቡ ላለው። በተረፈ የማዳም ቅመሞች የእኛንም ደገፍ ጠገን አድርጉ ማለት ነው። Like እና subscribe አድርጉ። እኔማ ሁሌ አድርጉ ብል አድርጉ ብል ማን ሰምቶኝ ማን ይሰማኛል? ማን ይሰማኛል? የማዳምን ሸቃላ የማዳምን ገረድ ማን ይሰማል? ግን አንድ ቀን በእግዚአብሔር ፍቃድ ደግሞ ከግርድና ወደ ማዳምነት እንወጣለን ማለት ነው። እናማ የኔ ውዶች subscribe፣ like።